ገጾቻችን ላይ ልታሰፍሩን ትችላላችሁ።
አፍሪካ ቲቪ የህይወት ጎዳና።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، تبعهم بإحسان إلى يوم الدين، أما بعد። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች፣ السلام عليكم ورحمة الله وبركاته። ይህ ዘወትር ከሰኞ እስከ ሐሙስ ከዚህ ሰዓት ጀምሮ በቀጥታ ስርጭት የሚቀርብላችሁ ቁርአንን እንዴት እናንብብ የተሰኘው የቁርአን ትምህርት ፕሮግራማችን ነው። ኢንሻአላህ ልክ እንደ እስከ ዛሬው ማለት ነው፣ ዛሬም የምንማር የሚሆነው የኑን ሳኪናና የተንዊን አቀራሪ የሆነውን አንዱን ህግ አንስተን ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ ግብዣዬ ነው። الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። የተወዳችሁና የተከበራችሁ የፕሮግራማችን ተከታታዮች፣ በድጋሚ አሰላሙ አለይኩም ወረህመቱላህ ወበረካቱ። ኢንሻአላህ የኑን ሳኪናና የተንዊን አቀራሪ የሆነው የተጅዊድ ትምህርት ቢኢዝኒላህ እንጀምራለን። ከዚህ በፊት እንደምታስታውሱት ኑን ሳኪናና ተንዊን ምን ማለት ነው ከሚለው ጀምረን የኑን ሳኪናና የተንዊን የአቀራር ሁኔታ በተመለከተ በዝርዝር እየተመለከትን መጥተናል። ኑን ሳኪናና ተንዊን ከ28ቱ የአረበኛ ፊደላት ጋር በሚመጡበት ጊዜ አራት አይነት አቀራር እንዳላቸው ከዚህ በፊት በተደጋጋሚ በየፕሮግራሞቻችን እያነሳን ተመልክተናል። ኢንሻአላህ ዛሬ ደግሞ የኑን ሳኪናና የተንዊን አቀራር የሆነውን የመጨረሻውን ህግ አልኢኽፋ በተመለከተ እናያለን ማለት ነው። ኑን ሳኪናና ተንዊን ከ28ቱ የአረበኛ ፊደላት ጋር ሲመጡ አራት አይነት አቀራር አላቸው ብለናል። አንደኛው አቀራር ግልጽ ተደርገው ይቀራሉ፣ አልኢዝሃር የምንለው ህግ ማለት ነው። ሁለተኛው አቀራራቸው አልኢድጋም የምንለው ነው፣ መጨፍለቅ የሚለው ህግ ማለት ነው። ሶስተኛው አልቀልብ ወይም ደግሞ መገልበጥ የሚለው ህግ ነው። አራተኛው ደግሞ እና የዛሬው ትምህርታችን የሚሆነው አልኢኽፋ ይሆናል ማለት ነው፣ መሸሸግ ማለት ነው። እንግዲህ ኑን ሳኪናና ተንዊን ግልጽ ተደርገው ተነበዋል ስድስቱ የኢዝሃር ፊደላት ሲመጡ። ኑን ሳኪናና ተንዊን ተጨፍልቀው ወይም ደግሞ ወደሚቀጥለው ፊደል አስገብተን አናነባቸዋለን ስድስቱ የኢድጋም ፊደላት ጋር ሲመጡ። ሶስተኛ ኑን ሳኪናና ተንዊን በጋራ በሚመጡበት ጊዜ ወደ ሚም ተቀይረው ይነበባሉ። ይህ ሶስተኛው አቀራራቸው ነው። ወደ አራተኛው ስንመጣ ኑን ሳኪናና ተንዊን ኢኽፋእ ተደርገው ይቀራሉ ወይንም ተሸሽገው ተደብቀው ይቀራሉ። ይህ የመጨረሻው ህጋቸው ነው። ማን አልኢኽፋ ማለት ነው። እንግዲህ ኑን ሳኪናና ተንዊን ከ28ቱ የአረበኛ ፊደላት ጋር እያልን የመጣ ነው። ለኢዝሃር 6 አንስተናል፣ 22 ቀርቷል። ለኢድጋም 6 አንስተናል፣ 16 ቀርቷል። ለኢቅላብ አንድ አንስተናል፣ 15 ቀርቷል። የቀረን ደግሞ አንድ ህግ ነው። ስለዚህ ለዚህ ህግ እነዚህ 15ቱ ፊደላቶች ናቸው ማለት ነው።
ማለትም ቀሪዎቹ ከኢዝሃር፣ ከኢድጋም፣ ከኢቅላብ ፊደላት ውጭ ያሉት ፊደላት የኢኽፋ ፊደላት ናቸው ማለት ነው። ያኒ ኢኽፋ ስንት ፊደል አለው ማለት ነው? 15 ፊደላት አሉ። ስለዚህ ኑን ሳኪናና ተንዊን ወደ እነዚህ 15 ፊደላት ተሸሽገው ይነበባሉ ማለት ነው። ተግባባን። ስለዚህ አራተኛው አቀራራቸው ኢኽፋ ተደርገው የሚነበቡ ናቸው ማለት ነው። ኢኽፋ ማለት እንደ ቋንቋ ምሁራኖች ገለጻ ኢኽፋ የሚለውን አሰትር ይሉታል። አሰትር ማለት መሸሸግ ወይንም መደበቅ የሚለውን ቀጥታ ትርጓሜ ሊይዝልን ይችላል። ይህ ትርጓሜ ቋንቋዊ እንደመሆኑ መጠን ለብዙ ነገሮች እንዳገባቡ ልንጠቀምበት እንችላለን። ወደ ተጅዊድ ምሁራኖች ገለጻ ስንመጣ ግን መሸሸግ የሚለውን የሚጠቀሙት ለአንድ ነገር ነው። እሱም ምንድነው? ኑን ሳኪናን ወይንም ተንዊንን በኢዝሃርና በኢድጋም መካከል በሆነ ባህሪ ጉናን በመጠቀም ፊደሉን ሳናጠብቅ ሸሽገን ማንበብ ማለት ነው። ያዕኒ ኢኽፋ ማለት በኢዝሃርና በኢድጋም ባህሪ መካከል ጉና ከማድረግ ጋር የሚነበብ የሆነ ነው ማለት ነው። ኢኽፋ የምንለው በኢዝሃርና በኢድጋም ባለ ባህሪ መካከል ማለት ነው። ኢዝሃር ምንድነው ባህሪው? ግልጽ ማድረግ ነው። ኢድጋም ምንድነው? መጨፍለቅ ነው። በሁለቱ መካከል ስናደርገው ኢኽፋ ይሆናል ማለት ነው። አንድን ፊደል ኢዝሃር ሳናደርግና ኢድጋም ሳናደርግ በሁለቱ መካከል አነበብነው ማለት ያን ፊደል ሸሽገነዋል ማለት ነው። መሸሸግ ወይም መደበቅ ማለት ነው። ያኒ አንድ ነገር ሸሸግ ካልኩኝ፣ ከተደበቅኩኝ፣ ምናልባት ወደ ተደበቀበት አካባቢ መጣ ካለ ሊመለከተው ይችላል፣ ግልጽ ሊወጣ ይችላል። ወደ ተቃራኒ አቅጣጫ ከሄደ ደግሞ ሙሉ በሙሉ ሊጠፋው ይችላል ማለት ነው። ስለዚህ ምንድነው አንድ በር ምሳሌ በር አለ። እሱ ከፈት ያለ ገርበብ ያለ ነው። ሙሉ በሙሉ ከዘጋ ነው ምን ይሆናል? ያ ሰው ውስጥ ነው ያለው፣ ኢድጋም ተደርጓል ማለት ነው። ገብቷል ወደ ውስጥ። ኢዝሃር ካደረጉ ደግሞ ሙሉ በሙሉ በሩን ስጋ ሰው ይታያል ማለት ነው የት ቦታ እንዳለ። ኢኽፋ የሚለውን ግን ለምሳሌ ብንወስድ፣ ምሳሌ በሩ ሙሉ በሙሉ ሳይዘጋ ገርበብ አድርገን ግን ያ ልጅ በበሩ አካባቢ ለዚህ ሸሸግ ብሎ ቢቆም ምናልባት ወዳልተከፈተበት አቅጣጫ ከሄደ ልጁ ይታያል። ወደ ተከፈተበት አቅጣጫ ከሄደ ደግሞ ልጁ አይታይም። ልክ በዚህ መልኩ ምን ይሆናል ማለት ነው? ተሸሽጓል እንላለን። ስለዚህ ኢኽፋ የምንለው ኢዝሃር ሳናደርግ፣ ግልጽ ሳናደርገውም ሳንጨፈልቀውም የምንቀረው የአቀራር ሂደት ኢኽፋ እንለዋለን ማለት ነው። ስለዚህ ኑን ሳኪናና ተንዊንን በኢዝሃርና በኢድጋም ባህሪ መካከል ጉና ከማድረግ ጋር የምናነበው የንባብ ሂደት ኢኽፋ እንለዋለን። ባጭሩ መሸሸግ የምንለው ነው ማለት ነው። ፊደላቶቹ ቀደም ብለን እንደጠቀስናቸው 15ቱ ፊደላቶች ናቸው። ከኢዝሃር፣ ከኢድጋምና ከኢቅላብ ፊደላት ውጭ ማለት ነው። የኢዝሃር ስድስት ናቸው፣ ቀላል ናቸው፣ ይያዛሉ። የኢድጋምም ስድስት ናቸው፣ ቀላል ናቸው፣ ይያዛሉ። የኢቅላብም አንድ ነው፣ ቀላል ነው፣ ይያዛል። ስለዚህ እነዚህን የሶስቱን ህጎችን ፊደላት ያዝን የኢኽፋእን ፊደላት መያዝ አይጠበቅብንም። ምክንያቱም ብዛት ስላላቸው ስለሚያስቸግሩ ማለት ነው። መያዝ ከፈለግን ግን በአጭሩ ያስቀመጡበት ሂደት አለ። እሱም ምንድነው? صف ذا ثنا كم جاد شخص قد سما دم طيبا زد في تقى ضع ظالما በሚል አብያት ውስጥ ተጠቃሎ የመጀመሪያ ፊደላቶቹ እንደሆኑ ያስቀምጣሉ ማለት ነው። በአጭሩ ፊደላቶቹን ለመያዝ እንዲችል አንድ ሰው ያስቀመጡበት የአቀማመጥ ሂደት ነው። ፊደላቶቹ እነ ሳድ፣ ዛል፣ ሳ፣ ካፍ፣ ጂም፣ ሺን፣ ቃፍ፣ ሲን፣ ዳል፣ ጣ፣ ዛ፣ ፋ፣ ታ፣ ዳድ እና ዛ ናቸው። ምናልባት መጽሐፉ ያላችሁ ቁርአን እንዴት እናንብብ የተሰኘው ማለት ነው 112ኛው ገጽ ላይ እናገኘዋለን ማለት ነው። ስለዚህ እነዚህ 15ቱ ፊደላት ከኑን ሳኪና እንዲሁም ከተንዊን በመቀጠል በሚመጡበት ጊዜ ኑን ሳኪናን እና በተንዊን የምናገኛትን ሱኩን የሆነችን ኑን በግልጽ አናነባቸውም።
አንጨፈልቃቸውም። ስለዚህ በሁለቱ ባህሪ መካከል አድርገን እናነባለን ማለት ነው። እናነባለን። ምሳሌዎችን ስናይ የበለጠ ግልጽ ይሆንላችኋል ማለት ነው ኢንሻአላሁ ተዓላ። ሌላው ኑን ሳኪና እና የኢኽፋ ፊደላት በአንድም ከሊማ ሊመጡ ይችላሉ፣ በሁለትም ከሊማ ተነጣጥለው ሊመጡ ይችላሉ። ልክ ኢዝሃር እንዳየነው፣ ኢቅላብን እንዳየነው፣ ኢኽፋእም በሁለት ከሊማም በአንድ ከሊማም ኑን ሳኪና እና ኢኽፋእን ፊደላት ልናገኛቸው እንችላለን። ኢድጋም ግን በሁለት ከሊማ እንጂ በአንድ ከሊማ እንደማይመጣ ከዚህ በፊት ተመልክተናል ማለት ነው።
طيب ምሳሌዎች በሁሉም ፊደላቶችን መሰረት ተደርጎ ምሳሌዎች ተቀምጠዋል። 112 እና 113ኛው ገጽ ላይ ምሳሌ በሷድ ምሳሌዎችን ሲያስቀምጥ ሱረቱ አሸርህ ላይ ሰባተኛው አንቀጽ ፈንሰብ ይላል። ፈንሰብ ስንል ፈን ኑን ሳኪን አለ። ከዛ በኋላ ሷድ አለ። ሷድ የማን ፊደል ነው? የኢድጋምም አይደለም፣ የኢዝሃርም አይደለም፣ የኢቅላብም ስላይደለ፣ ስለዚህ ማን ፊደል ነው? የኢኽፋ ፊደል ነው ማለት ነው። ስለዚህ ሷድ የኢኽፋ ፊደል ነው። ከኑን ሳኪና በኋላ ሷድ ከመጣ ኑን ሳኪናዋን ወደ ሷድ ምን አድርገን እንቀራለን? ኢኽፋ አድርገን እንቀራለን። ሌላው ፈንሰብ የምንለው አንድ ከሊማ ነው ወይም አንድ ትርጉም ያለው ቃል ነው። በዚህ ቃል ላይ ሁለቱን ፊደላት ኑን ሳኪናን እና የኢኽፋእን ፊደል ተጣምሮ ነው ያገኘ ነው። ስለዚህ በአንድ ከሊማም ይገኛል ማለት ነው። عن صلاتهم የሚለው ላይ ብንመለከት ሱረቱ አልማዑን عن የሚለው አንድ ቃል ነው። صلاتهم የሚለው ሌላኛ ቃል ነው። عن ከሚለው መጨረሻው ፊደል ሙተጠሪፋ ኑን ሳኪና ስትሆን ከሁለተኛው ቃል صلاتهم ከሚለው የመጀመሪያው ፊደል ደግሞ ሷድ የኢኽፋ ፊደል ሆኖ እናገኘዋለን። ስለዚህ عن صلاتهم ተብሎ ይነበባል። ይህም በሁለት ከሊማ እንደምናገኘው አመላካች ነው ማለት ነው። ሌላው ምሳሌ ሱረቱ ከታች ሱራ የበለጠ ግልጽ የሚሆንላችሁ ሱረቱ አልፈለቅ ላይ ብንሄድ ሚን ሸሪ ይላል። ሚን ሸሪ ስንል ሚን ኑን ሳኪን አለ። ከሱ በኋላ የመጣው ፊደል ማን ነው? ሺን ነው። ሺን የማን ፊደል ነው? የኢኽፋ ፊደል ነው። ምክንያቱም የኢዝሃርም የኢድጋምም የኢቅላብም ስላለ አይደለ። የሶስቱን ህጎች ፊደላትን ከያዝን ሌሎችን መያዝ አይጠበቅብንም ያልነው ለዚያ ነው። ለምን ትንንሽ ፊደላቶች ስለሆኑ ያሏቸው የምሳሌ የኢዝሃር 6 ብቻ ናቸው፣ የኢድጋም 6 ብቻ ናቸው፣ የኢቅላብም አንድ ነው። ቀሪዎቹ 15ቱ የኢኽፋ ስለሆኑ ብዛት ስላላቸው ትንንሽ ብዛት የሌላቸውን ህጎችን ፊደላት ከያዝን በቂ ይሆናል ማለት ነው። ስለዚህ እዚህ ላይ ሚን ሸሪ ስንል شوفوا እንዴት ነው ኢኽፋ የምናደርገው? ኢኽፋ መሆኑን እዚህ ላይ በቀላሉ ልንለየው እንችላለን። ማለትም በቀላሉ ድምፁ መለየት እንችላለን። ምሳሌ ሚን ሸሪ ካልን ኑን ሳኪናውን ግልጽ አድርገን አንብበነዋል። ሚን ሸሪ ስንል ሚሸሪ ካልን ደግሞ ኢድጋም ነው የሚሆነው። ምክንያቱም ሁለተኛው ፊደል መጥበቅ ስላለበት ማለት ነው። شوفوا ሚን ሸሪ ሚን ሸሪ ስንል ኑኑ ግልጽ ሆኗል። ሚን ሸሪ ስንል ማለት ነው። ኢድጋም ሲሆን ደግሞ ሚሸሪ ነው የሚሆነው። ሚሸሪ ምን ሆኗል ማለት ነው? የኛውን ወደዚህኛው ሙሉ በሙሉ ነው የጨፈለቅ ነው። ስለዚህ በሁለቱ ባህሪ ነው የተባለው ደግሞ። ስለዚህ በሁለቱ ባህሪ ሲባል ምንድነው? ግልጽም ሳናደርግ ሳንጨፈልቅም። ግልጽም ሳናደርግ ማለት ኑንዋን በግልጽ ንብለን ሳናነብ ማለት ነው። ሳንጨፈልቅም ማለት የኢኽፋን ፊደል ሳናጠብቀው ማለት ነው። ኢድጋም ሳናደርግ ማለት። ስለዚህ ምንድነው? ሚን ሸሪ እዚህ ላይ ሽን ጠብቋል አልጠበቀም? ኑኑ በግልጽ አንብቤዋለሁ አላነበብኩትም። ይህ ንባብ ሂደት ምን ይባላል? ኢኽፋ ይባላል። አያችሁት አይደለ? ሚን ሸሪ የሚለው አለ አይደለ? ሚን ሸሪ ስንል ምን ሆኗል? ሚን ብለን ኑኗን ግልጽ አላደረግንም፣ ወይም ሽንን ደግሞ ሚሸሪ ብለን አላነበብነውም። ስለዚህ ሁለቱንም አይደለም ያነበብናቸው። ተግባባን? ሚን ሸሪ አያችሁት? ሚን ሸሪ ሽንም አልጠበቀም፣ ኑኗም ግልጽ አልተነበበችም። ይህ ያነባበብ ሂደት ምን ይባላል? ኢኽፋ ይባላል። ኢኽፋ ይባላል። ስለዚህ ይህንን መያዝ ይኖርብናል ማለት ነው። ሌሎችም በርከት ያሉ ምሳሌዎች አሉ ማለት ነው። ያው በርከት ያሉ ፊደላቶችም ስላሉት እንዲሁም ደግሞ በተለይ ኢኽፋ በርከት ያሉ ቦታዎች ላይ ነው የምናገኛቸው። እነሱን ኢንሻአላህ ብታጥኗቸው ጥሩ ነው። ሌሎችን ምሳሌዎችን ማየት ካስፈለገ ምሳሌ ሱረቱል ማዑን ቅድም ያየነው አን ሰላቲሂም። እዚህ ላይ አንድ መያዝ ያለብን ነገር ኢኽፋ ስናደርግ የኑን ሳኪናዋን ማለትም ጉናውን ማለት ነው ቀጥታ ስንሸሽግ ጉናውን ቀጥታ የምናደርጋለን ወደ ፊደሉ መውጫ እንወስደዋለን። ወደ ፊደሉ መውጫ ከወሰድነው በኋላ ነው ፊደሉን የምናነበው ማለት ነው። የዛኔ ነው የአሸሻሸግ አይነታችን። ምሳሌ عن صلاتهم አንልም። عن صلاتهم ሳይሆን ቀጥታ ወደ ሷድ መኽረጅ አለብን፣ أو ወደ ቃፍ መኽረጅ መሄድ አለብን፣ أو ወደ ዷድ መኽረጅ መሄድ አለብን። ተግባባን? እነዚህ በተለይ የሚወፍሩ ፊደላቶች አሉ እዚህ ኢኽፋ ውስጥና የሚወፍሩ ፊደላቶችን ባህሪያቸው እንዳይጓዳና ሳናወፍረው እንዳናነበው ወደ መኽረጁ አስጠግተን ሊሆን ይገባል የምንሸሽገው ማለት ነው። ስለዚህ በብ عن صلاتهم ሳይሆን عن صلاتهم ምን ሆኗል ማለት ነው? ሷድን ወፍሯል፣ ጉናውም ሆኖ ወፍሯል። ለምን ቢባል በኋላ የመጣው ፊደል የሚወፍር ፊደል ስለሆነ ማለት። ስለዚህ ጉናው የግድ ሊወፍር ይገባል። ለምን? ወደ መኽረጁ ጠጋ አድርገን ስለሆነ የምናነበው ማለት ነው። እና ሌሎችም አሉ። ልክ ምሳሌ انطلقوا ስንል ጣ ላይ ምሳሌ ጣ ከሚወፍሩ ፊደላቶች ውስጥ አንዱ ነውና ሱረቱ አልሙርሰላት 29ኛው አንቀጽ ላይ ብንመለከት انطلقوا አንልም፣ ግልጽ አድርገን اطلقوا ብለን ኢድጋም አድርገን አናነብም። انطلقوا ብለንም ይኸውን ኢኽፋ ነው፣ ግን በዚህ መልኩ አይደለም የሚሸሸገው። የሚሸሸገው ምንድነው? انطلقوا አያችሁ አይደለ? ጉናው ምን ሆኗል? ወፍሯል። ለምን? ቀጥታ ወደ ጣ መኽረጅ ስለሆነ የወሰድኩት ጉናውን ማለት ነው። እንደዛ ሲሆን የፊደሉንም ባህሪ የምናደርገዋለን ማለት ነው። ጠብቀን የማንበብ ሂደት ይኖረናል ማለት ነው። ሌላው ምሳሌ ሱረቱ ሸርህ ሶስተኛው አንቀጽ ላይ አንቀض ظهرك የሚለው ላይ አንቀض ስንል አንቀض አንልም። ሹፉ ልዩነቱን። አንቀض ሳይሆን አንቀض ظهرك ቶሎ ብለን ወደ ቃፍ መኽረጅ እንወስደውና እንሸሽጋለን ማለት ነው። ይሄ በኑን ሳኪና ነው በርከት ያሉ ምሳሌዎችን የሰጧችሁ። ወደ ምሳሌ ሱረቱ አዱሓ በተንዊን ማለት ነው። عائلا فأغنى የሚሉ ላይ ስንመጣ عائلا فأغنى عائلا ስንል ሱረቱ አዱሓ ስምንተኛው አንቀጽ ላይ عائلا ላም ላይ ተንዊን አለ። ከተንዊን በኋላ የመጣው ፊደል ማን ነው? ፋ ነው። ፋ ደግሞ የማን ፊደል ነው? የኢኽፋ ፊደል ነው። ስለዚህ ተንዊኑን ወደ ፋ መኽረጅ ወስደን እንሸሽገዋለን ማለት ነው። ሌሎችም ምሳሌ ሱረቱ አልኢንሳን 21ኛው አንቀጽ ላይ هل أتى على الإنسان ማለት ነው። شرابا طهورا ስንል شرابا ጣ ስንል ከተንዊን በኋላ የመጣው ፊደል ጣ ነው። شرابا طهورا አንልም። ይሄ በዚህ መልኩ አይነበብም። የሚነበበው شرابا طهورا ብለን የወደ መኽረጁ አስጠግተን ማንበብ ይኖርብናል ማለት ነው። ሌላ አሁንም በተንዊን ማለት ነው ሱረቱ አልበይና ሶስተኛው አንቀጽ ላይ كتب قيمة የሚለው ላይ ሱረቱ በይና لم يكن الذين كفروا ሱረቱ በይና ላይ كتب قيمة ቃፍ ከሚወፍሩ ፊደላቶች ውስጥ አንዱ ነው። ከተንዊን በኋላ የመጣው ፊደል ማን ነው? ቃፍ ነው። ቃፍ ደግሞ የኢኽፋ ፊደል ነው። ምክንያቱም የኢዝሃርም አይደለም የኢድጋም የኢቅላም ስላል አይደለ። ስለዚህ ምንድነው የሚሆነው? ኢኽፋ ነው የሚሆነው። ስለዚህ ተንዊኑን ወደ ቃፍ ወስደን እንሸሽገዋለን። ወደ መኽረጁ ጠጋ አድርገን ነው የምናነበው ማለት ነው። እና ሌሎችም በርከት ያሉ ምሳሌዎች አሉ እዚሁ ላይ ከ111 እስከ 113 ላይ እነሱን የበለጠ ብትመለከቷቸው ግልጽ ይሆኑላችኋል ማለት ነው። ስለዚህ አጠቃላይ ኑን ሳኪናና ተንዊን ግልጽ ተደርገው ይነበባሉ ን ብለን እንደምናነባቸው ማለት ነው። ምሳሌ ሚን ኸውፍ፣ አንሁ፣ ሚንሁ እንዳልነው ማለት ነው። ወይም ደግሞ ጋሲቂን ኢዛ ወቀብ ብለን እንዳነበብነው ማለት ነው። ን የምትለዋን ያለምንም ተጨማሪ ነገር በዛው ባላት ባህሪ መሰረት እንድትነበብ ሆናለች። ወደ ሁለተኛው አቀራሯ ስንመጣ ደግሞ ይቺ ን የምትለዋን ድምጽ ወደሚቀጥለው ፊደል ጨፍልቀን ነው የምናነባት፣ ወይም ደግሞ ኢድጋም አድርገን ነው የምናነባት። እነሱም የኢድጋም ፊደላቶች ሲመጡ ነው። ምሳሌ ሚን መሰድ ስንል ሚን መሰድ አንልም፣ ሚን መስድ ኢድጋም መሆኑን የምንለው ስናጠብቀው የሚቀጥለውን ፊደል ሸዳ እናደርገዋለን። የዛኔ ምን ይሆናል? ኑን ሳኪናው ወደዛ የመጨፍለቁን ሂደት ያሳያል ማለት ነው። በተንዊን የምናገኛትም ኑን ሳኪና ትሆን ማለት ነው። ስለዚህ ምንድነው የኢድጋም ወደሚቀጥለው ፊደል ተጨፍለቃ እንደምትነበብ ልናውቅ ይገባል። ወደ ሶስተኛው ስንመጣ ባሳለፍነው ፕሮግራማችን የተመለከትነው ህግ ነው፣ ኢቅላብ የምንለው ማለት ነው። ተገልብጣ ነው የምትነበበው። የምትገለበጠው ደግሞ መቼ ነው? ኑን ሳኪናና በተንዊን የምናገኛት ኑን ሳኪና ከሷ በኋላ ባ ፊደል ሲመጣ ነው። ከኑን ሳኪና ወይም ከተንዊን በመቀጠል ባ ፊደል ሲመጣ ኑን ሳኪናን ወይንም በተንዊን የምናገኛትን ሱኩን የሆነች ኑን ከባ በፊት ወደ ሚም እንቀይራቸዋለን። ወደ ሚም ከቀየርን በኋላ ኑን የነበረው ን የነበረው ም ይሆናል ማለት ነው። ስለዚህ ተቀይረው ነው የሚቀሩት። ይህን የተቀየረውን ደግሞ ወደ ባ ስንወስድ ኢኽፋ አድርገን እንደምናነብ ከዚህ በፊት ጠቅሼላችሁ ነበረ። ስለዚህ ምንድነው ኑን ሳኪናን ግልጽ አድርገን አንበናታል በባህሪዋ መሰረት። ሁለተኛው ደግሞ የመጀመሪያው ተቃራኒ ተጨፍልቃ ተነባለች። ሶስተኛው ደግሞ ተገልብጣ ተነባለች። አራተኛው ደግሞ የዛሬው ተሸሽጋ ተነባለች። ያ ማለት በኢዝሃርና በኢድጋም ባህሪ መካከል ግልጽም አናደርጋትም፣ ወደሚቀጥለው ፊደል ደግሞ የምናነበው ላይ ሸዳ አናደርግም፣ አናስገባትም ማለት ነው። ስለዚህ ትንሽ ሸሸግ ነው የምናደርጋት ማለት ነው። መሸሸግ እንለዋለን። ግልጽ አድርገን ፊደሉን ሳናነበው ስንቀርና ኢድጋም ሳናደርገው ስንቀር በሁለቱ መካከል የሚገኙ የአነባበብ ስልት ኢኽፋ ይባላል። ይህንን በዚህ መልኩ በቀላሉ መያዝ እንችላለን ማለት ነው። ስለዚህ ሌላው ከኑን ሳኪናና ከተንዊን በኋላ የሚወፍሩ ፊደላቶች ውስጥ አሉ የእስቲዕላነት ባህሪ ያላቸው ወይም حروف الاستعلاء የምንላቸው እነሱ ኢንሻአላህ ተፍኺም ወተርቂቅ ላይ ስንመጣ የእስቲዕላነት ባህሪ ያላቸው ፊደላቶች ምንጊዜም የሚወፍሩ መሆናቸውን የምንማርበት ክፍል ማለት ነው። እሱ ላይ ኢንሻአላህ እንደርስበታለን። ከዛ በፊት ይህ የመወፈር ባህሪ ያላቸው ፊደላቶች የእስቲዕላነት ባህሪ ያላቸው ናቸው። እነዚህ የእስቲዕላነት ባህሪ ያላቸው ፊደላቶች በማንኛውም አይነት ሁኔታ ቢመጡ ተወፍረው የሚነበቡ ናቸው። ከዚሁ ጋራ ከኑን ሳኪናንም ከተንዊን በኋላ ይህ ባህሪ ያላቸው ፊደላቶች የሚመጡበት ሁኔታ አለ። ምሳሌ እንደነ ሷድ፣ እንደነ ዳድ፣ እንደነ ቃፍ፣ እንደነ ጣ አይነቶቹ፣ እንደነ ዛ አይነቶቹ ሲመጡ ምንድነው የሚሆኑት ማለት ነው? ስናነበው ኑን ሳኪን ወይም ተንዊኑን ኢኽፋ እናደርጋለን። ግን ወደ መኽረጃቸው ሙሉንም ፊደላት የኢኽፋ ፊደላትን ስናነብ ኑን ሳኪናና ተንዊኑን ወደ ኢኽፋ ፊደላት ስንሸሽግ ወደ መኽረጃቸው ወስደን ነው። ወደ መኽረጃቸው ስንወስድ ደግሞ የሚቀጥኑ ከሆነ ጉኖ የመቅጠን ሂደት አለው። የሚወፍሩ ከሆነ ጉኖ የመወፈር ሂደት አለው። ስለዚህ ይህንን ኹጥዋ መከተል ይኖርብናል ማለት ነው ኢንሻአላህ። ስለዚህ ይህንን ይባላል ማለት እንደውም የተጅዊድ ምሁራኖች ይህን እንደሚያስቀምጡ ኢማሙ ኢብኑ ጀዘሪ ረሕመቱላሂ ዐለይህ النشر في قراءة العشر በተሰኘው ኪታባቸው ላይ ፈርቁ ሲናገሩ قال: والفرق عند القراء والنحويين بين المخفي والمدغم أن المخفي مخفف والمدغم مشدد، انتهى ይላሉ። ያ ማለት ምንድን ነው? በተጅዊድ ምሁራኖች ዘንድና እንዲሁም ደግሞ በነሕዊዮች ወይም ደግሞ በነሕው ምሁራኖች ዘንድ የኢኽፋ እና የኢድጋምን ልዩነት በሚጠየቁበት ጊዜ ይህንን ሲመልሱ ምንድን ነው ያሉት? أن المخفي مخفف አይጠብቅም ማለት ነው፣ ሸዳ አይሆንም። የኢኽፋ በምናነብበት ጊዜ ልክ እንደምታስታውሱት ምሳሌ من شر ስንል ሺን አጥብቀነዋል አላጠበቅነውም? ይሄ ሙኸፈፍ ነው የሚሆነው ማለት ነው። والمدغم مشدد፣ ኢድጋም ከሆነ ግን ይጠብቃል። ምሳሌ من مسد ስንል ሚመ አጥብቀነዋል አይደለ? ይሄ ነው ልዩነታቸው የሚል አስቀምጧል ማለት ነው ኢንሻአላህ። ስለዚህ ይሄን ነው። ሌላው ጉና ትወፍራለች፣ ጉና ትወፍራለች። እንደውም وتتبع الألف ما قبلها والعكس في الغنة ألف የሚል ሌላ እንትንን ገለጻን ያስቀምጣሉና አሊፍ የምትከተለው ከሷ በፊት የመጣውን ፊደል ነው። ምሳሌ አሊፍ ከሷ በፊት የመጣው ፊደል የሚወፍር ከሆነ እሷም አብራ የምትወፍርበት ሂደት አለ። እሷም አብራ የምትወፍርበት ሂደት አለ። ما قبلها ነው የምትመለከተው። أما الغنة عكس ألف ነው። የአሊፍ ተቃራኒ ነው። ያ ማለት ከአሊፍ አሊፍ ምንድነው የምታደርገው? قبلها ነበር የምታየው፣ ቀድሟት የመጣው ፊደል ነበረ።
ጉና ግን የሚወፍርበት ሂደት መቼ ነው? ከሷ ቀጥሎ የመጣው ፊደልን በመመልከት ነው። ስለዚህ ከጉና የምትወፍረው ከሷ ቀጥሎ የመጣው ፊደል የሚወፍር ፊደል ከሆነ እሷም አብራ የምትወፍርበት ሂደት አለ። የሚቀጥን ከሆነ ቀጥና የምትነብበት ሁኔታ አለ። አማ አሊፍ ከሷ ቀድሟት የመጣው ፊደል የሚወፍር ከሆነ ትወፍራለች፣ የሚቀጥን ከሆነ ትቀጥናለች። ምሳሌ ቃለ ስንል ምሳሌ አሁን አሊፍ ወፍሯል፣ ቀድሟት ቃፍ የሚወፍር ፊደል ስለሆነ። ሻአ ስንል ደግሞ ምንድን ነው የሚሆነው? የመጣው ከአሊፍ ቀድሟት የመጣው ፊደል የሚቀጥን ፊደል ነው፣ ሺን ነው። ስለዚህ ምን ሆኗል? ትቀጥናለች ማለት ነው። አማ الغنة فانصب ስንል ከኑን ሳኪና በኋላ የመጣው ማን ነው? ሳድ ነው፣ የሚወፈር ፊደል ነው። ስለዚህ ጉናው የሚወፈር ሂደት ይኖረዋል ማለት ነው። ግልጽ ነው። ሚን ሸሪ ስንል ደግሞ ሽን የሚቀጥን ፊደል ነው። ከኑን ሳኪና በኋላ የመጣው ፊደል የሚቀጥን ፊደል ነው። ስለዚህ በዚህ መልኩ ልንለያቸው እንችላለን ማለት ነው። ኢንሻአላህ አጠቃላይ የኑን ሳኪናና የተንዊን አቀራር በተመለከተ በእነዚህ አራት አቀራሮች ማለትም በኢዝሃር፣ በኢድጋም፣ በኢቅላብና በኢኽፋ የተገደበ ይሆናል ማለት ነው። ኢንሻአላህ በሚቀጥለው የሌላ ፊደል አነባበብ በተመለከተ ነው የምናየው። እንግዲህ የዛሬው ኢንሻአላህ ተጅዊድ ትምህርታችን እዚህ ድረስ እናጠናቅና የእረፍት ሰዓታችንን እንወስዳለን። እስከ ፕሮግራማችን ፍጻሜ አሁንም አብራችሁን ቆዩ። ኢለል ፋሲል።
አዲስ መጽሐፍ በገበያ ላይ። የኡስታዝ ጀማል መሐመድ ሲራጅ ቁርአንን እንዴት እናንብብ ሶስተኛ እትም ከዚህ ቀደም ካሳተማቸው ሁለት እትሞች በተሻለና ይበልጥ ሕግጋቶችን ባካተተ መልኩ ተዘጋጅቶ ቀረበ። ለእይታ የሚማርክ፣ የቁርአንን ንባብ በአጭር ጊዜ የሚለምዱበት፣ ከቋንቋ ተናጋሪዎች እኩል አረብኛን የሚያቀላጥፉበት፣ ለተጅዊድ ትምህርት ቤቶች፣ ለመድረሳዎችና ለሁሉም የሚስማማ ቁርአንን እንዴት እናንብብ። የቁርአን ንባብ ሕግጋትን በአማርኛ በተብራራ መልኩ ያገኙበታል። እንዳያመልጦ። በሳውዲ አረቢያ ሪያድ፣ ጅዳ፣ መዲና ሙነወራ፣ መካ፣ ጃዛን እና ጣኢፍ፣ በኩዌት እና በባህሬን፣ በአሜሪካ ደግሞ በዋሽንግተን ዲሲ፣ በሲያትል ዋሽንግተን እና በናሽቪል ቴኔሲ ማግኘት ይችላሉ። አስደሳች ዜና ለኢማራት ለምትኖሩ እህትና ወንድሞች፣ አዲሱ ሶስተኛ እትም የተጅዊድ መጽሐፍ ኢማራት ገብቷል። በዱባይ ሻርጃና አጅማን፣ አቡዳቢና አልአይን በዚህ ቁጥር ያገኛሉ። ይዘዙ፣ በያሉበት ይመጣሎታል። በኢትዮጵያ ውስጥ ባልተውባና ነጃሺ መጽሐፍ መደብሮች እንዲሁም ክፍለ ሀገር በወኪሎቻቸው አማካኝነት ያገኛሉ። ለበለጠ መረጃ የፌስቡክና የዩቲዩብ ገጻችንን ይጎብኙ፣ አሊያም በ00966531660119 ይደውሉ። ቁርአንን እንዴት እናንብብ?
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። ከአፍታ ቆይታ በኋላ ተመልሰን መጥተናል። ኢንሻአላህ የምንቀጥለው የቁርአን ፕሮግራማችን ነው ቢኢዝኒላህ። ሱረቱ አነበ ግማሽ ሶፍሃ እናይና ኢንሻአላህ ከዛ በኋላ ከዚህ በፊት ያየናቸውን የኑን ሳኪናና የተንዊን ህጎችን በእነዚሁ አንቀጾች ማለት ነው የሚገኙትን ህጎችን አብረን እያነሳን እየተጠያየቅን እየተማማርን የምናሳልፍ ነው የሚሆነው። በቅድሚያ ኢንሻአላህ ንባቡን እንደሚከተለው አነብላችኋለሁኝ። ሁላችሁም በጥሞና ተከታተሉ። ጀዛኩሙላሁ ኸይራ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا.
እዚህ ድረስ እናቁመውና ኢንሻአላህ በእነዚህ አናቀጾች ውስጥ የሚገኙ የኑን ሳኪናና የተንዊን ህጎችን አብረን እያነሳን እንማማራለን። እየደወላችሁ መሳተፍ የምትፈልጉ screen ላይ ቁጥሩ ይቀመጥላችኋል። እየደወላችሁ መሳተፍ ትችላላችሁ ማለት ነው ኢንሻአላህ። በቅድሚያ እህታችን መስመር ላይ ትገኛለች። እሷን ለማዳመጥ እንሞክር ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም።
نعم تفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عما يتساءلون.
ሳብ አድርገው። عما يتساءلون.
عما يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا.
سبعا شدادا የሚለው ላይ سبعا ስለ ተንዊን አለ። ይህ ተንዊን አቀራሩ ልትነግሪኝ ትችያለሽ?
አይዋ ኢኽፋ ነው።
ለምን?
ከተንዊኑ ቀጥሎ የኢኽፋ ፊደል ሐርፍ ሲን ስለመጣ ወደ ተንዊኑ ወደ ሲን ደግጠው ወይም ፈስተን እናነበዋለን።
نعم طيب የኢኽፋ ፊደላት ስንት ናቸው?
15 ናቸው።
15 ናቸው። طيب تفضلي. በላይ
وجعلنا سراجا وهاجا.
وهاجا ጥበቅ አድርጊው።
وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا.
طيب جزاك الله خير. ኢንሻአላህ ሌሎቻችሁም የደወላችሁ መሳተፍ ትችላላችሁ። ጀዛኩም ላሁ ኸይር። ሌላው عما يتساءلون እዚህ ላይ መሳቢያው የተሳአሉን የሚለው መዱ አልዋጅብ አልሙተሲል ስለሆነ አራት ወይንም አምስት ሐረካ ያክል ሳብ አድርገን መቅራት ግዴታ ይሆናል ማለት ነው። ሌላው ስናቁምም የተሳአሉን ሉን በዚህ መልኩ ሳብ አድርገን ማንበብ ይኖርብናል። عن النبأ العظيم عن عኒነ ስኑን ከስራ አለ፣ ኑን ሸዳ አለ። ሁለቱንም ኑኖች ግልጽ አድርገን ነው የምናነባቸው። እንዲሁም ደግሞ ሁለተኛው ኑን ማለት ነው ሸዳ ስለሆነ እንደ ቅራታችን ፍጥነት ማለት ነው አጥብቀን ማንበብ ይኖርብናል ማለት ነው ኢንሻአላህ። عن النبأ العظيم ብዙዎቻችን እዚህ ላይ ስናነብ عن النبأ العظيم ብለን ሁሉንም አይን እናደርገዋለን።
እዚህ ላይ ዓይን ሌላ ነው፣ ሐምዛ ሌላ ነው። ስለዚህ ሁሉንም ፊደላት ጠብቀን ማንበብ ይጠበቅብናል ማለት ነው። ስለዚህ ዓኒ ስንል ዓይን ነው፣ በግልጽ ዓይንን ማውጣት አለብን። ሁለተኛው ደግሞ ዓኒ ነበኢ ስንል ሐምዝ ነው የምናገኘው። ይህንንም በመውጫው ጠብቀን እናነባለን። ዓኒ ነበኢ ልዓዚም ልክ በዚህ መልኩ ማለት ነው። አልዓዚም ስንል ዛ ወፈር ያለ ነው፣ አወፍ እናነባለን። ሌላው አለዚ ሁም ፊህ ሙኽተሊፉን፣ አለዚነ ሁም አንልም፣ አለዚ ሁም ፊህ፣ አለዚ ሳብ እናደርገዋለን። ሁም ፊህ፣ ሁም ስንል ሚሟን በግልጽ እናነባታለን። ኢንሻአላህ ስለዚች ሚም አነባበብ በሚቀጥለው የምንመለከት ነው የሚሆነው። ግልጽ አድርገን ማንበብ ይጠበቅብናል ማለት ነው። ስለዚህ ኢንሻአላህ ይህንን ይመስላል። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم تفضل.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عما يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا.
ما شاء الله.
السلام عليكم.
وعليكم السلام ورحمة الله. تفضل عبد الله.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عما يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا.
أحسنت ما شاء الله. ጥሩ ነው። جزاك الله خير. طيب إن شاء الله እንቀጥል። الذي هم فيه مختلفون የሚለው ላይ ሙክተሊፉን አይደለም፣ ሙኽተሊፉን ብለን እናነበው። ሌላው ከላ ሰያዕለሙን ثم كلا سيعلمون ألم نجعل الأرض مهادا። እዚህ ላይ ሚሃዳ ስንል ላይ ተንዊን አለ። ይህ ተንዊን አቀራሩ ምንድነው ለሚለው ከሱ ቀጥሎ የሚገኘውን ፊደል መመልከት ይኖርብናል ማለት ነው። እዚህ ላይ አህካሙ ስንናገር አንቀጽ ወይም ሱራ አይገድበንም ማለት ነው። ስለዚህ ሚሃደን የሚለው የተንዊን አቀራር ማወቅ ስንፈልግ ማለት ነው። ከተንዊን በኋላ የመጣው ማን ነው? ዋው ነው። ወልጅባለ ከሚለው የሚቀጥለው አንቀጽ የመጀመሪያው ፊደል ዋው ነው። ዋው ደግሞ የኢድጋም ቢጉና ፊደል ነው። ስለዚህ ተንዊኑን ወደ ዋው ኢድጋም አድርገን ነው የምናነበው ቢሐለቲ አልወስል ጊዜ ማለት ነው። ኢንሻአላህ በዚህ መልኩ። ሰላም አለይኩም።
وعليكم السلام ورحمة الله وبركاته.
نعم السلام عليكم.
وعليكم السلام ورحمة الله وبركاته.
نعم تفضل.
أعوذ عما يتساءلون عن النبأ العظيم.
ድምፅሽን ከፍ አድርገው እስኪ።
عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا.
طيب حبا ونباتا ስንል ተከታትለሻል አይደለ ትምህርቱን?
ዛሬ አልተከታተልኩም።
አይዋ طيب የተንዊኑን አነባበብ በእርግጥ ከዚህ በፊት ነው የተማርነው። ይሄንን حبا ونباتا ስንል حبا ስንል በላይ ተንዊን አለ አይደለ? የዚህ ተንዊን አቀራር ታውቂዋለሽ?
ኢድጋም። ኢድጋም።
ምን አልሽ? ኢድጋም
ነው።
ለምን?
ከፊት ለፊቱ ዋው ፊደል ስለመጣ።
ከሱ ቀጥሎ ፊት ለፊት ሳይሆን ከሱ በኋላ የመጣው ዋው ስለሆነ ማለት ነው። ዋው የማን ፊደል ነው?
የኢድጋም ፊደል።
ኢድጋም ቢጉና ወላ ቢገይሪ ጉና?
ኢድጋም ቢጉና።
ቢጉና። ቢጉና ስንት ፊደል ነው ያለው?
አራት።
አራት። أحسنتي ቀጥይ።
وجنات ألفافا.
أحسنتي ما شاء الله جزاك الله خير። طيب ስድስተኛው አንቀጽ ላይ ነበር ያለነው። ألم نجعل الأرض مهادا مهادا ስንል ዳል ላይ ተንዊን አለ። ይህ ተንዊን አቀራሩ የሚቀጥለው ዋው ጋራ ስናያይዘው ኢድጋም ቢጉና ይሆናል ማለት ነው። ስለዚህ ስንቀራ مهادا والجبال أوتادا እንላለን። ወስል ስናደርግ ማለት ነው። ألم نجعل الأرض مهادا والجبال أوتادا ልክ በዚህ መልኩ ማለት ነው። በወቅፍ ስናደርግ already ያው በሱኩን ማለትም በመዱ አሊዋድ አድርገን ነው የምናቆመው። ነገር ግን ስንቀጥል በኢድጋም ቢጉና ሆኖ ይነበባል ማለት ነው። ሌላው والجبال أوتادا የሚለው ላይ أوتادا ዳል ላይ ምን አለ? ተንዊን አለ። እሱም ቢሆን ከሱ ቀጥሎ ያለው ዋው ስለሆነ ኢድጋም ይሆናል ማለት ነው። ኢንሻአላህ في اتصال.
نعم، السلام عليكم.
نعم، وعليكم السلام ورحمة الله. تفضلي أختي. نعم.
طيب. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عم يتساءلون.
أم مثلا عم يتساءلون.
عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا ليلا لباسا.
وجعلنا الليل لباسا.
وجعلنا ليلا
لا، وجعلنا ليلا ሳይሆን وجعلنا الليل አያይዡ።
طيب. وجعلنا الليل لباسا.
نعم.
وجعلنا النهار معاشا وبنينا فوقكم
سبعا شدادا. نعم.
وبنينا فوقكم سبعا شدادا وجعلنا سراجا وهاجا وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا.
ጥሩ ነው። ኢንሻአላህ ከሪ በለም። እሺ طيب جزاك الله خير. طيب ሌላው والجبال أوتادا وخلقناكم أزواجا የሚለው ላይ ነው የምንገኘው። وخلقناكم أزواجا የሚለው ላይ ተንዊን አለ። ከተንዊን በኋላ የመጣ ፊደል ማን ነው? ዋው ነው። አሁንም وجعلنا የሚለው ጋር ወስል ስናደርግ ማለት ነው ኢድጋም አድርገን ነው የምናነበው። ሰላም አለይኩም። نعم تفضل. نعم السلام عليكم.
وعليكم السلام ورحمة الله وبركاته.
نعم تفضل.
إن شاء الله. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عما يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون. ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا وجعلنا النهار معاشا وبنينا فوقكم سبعا شدادا وجعلنا سراجا وهاجا أنزلنا من المعصرات ماء ثجاجا.
وأنزلنا ስንል وأنزلنا وأن ኑን ሳኪን አለ አይደለ? ሁክሟ ምንድን ነው አቀራሯ?
ኢኽፋ።
ለምን?
ከኑን ሳኪና በመቀጠል የኢኽፋ ፊደል ስለመጣ
እዛ የኢኽፋ ፊደል ስለመጣ። ጥሩ تفضل.
وأنزلنا من المعصرات ماء ثجاجا لنخرج به حبا ونباتا وجنات ألفافا.
ما شاء الله ጥሩ ነው። جزاك الله خير.
جزاك الله.
وإياك. طيب وجعلنا نومكم سباتا وجعلنا الليل لباسا። ያው እዚህ ያሉትን በተለይ በኢኽፋ ዙሪያ ላይ ያሉ ሁክሞችን ከዚህ በፊት ያው እያየናቸው ነው። እንዲሁም ደግሞ የጠየኳቸውን ያው እንደተከታተላችሁት ነው። እነዚህ ናቸው በዋነኝነት የሚገኙት። ኢንሻአላህ የሚቀጥሉትን አናቅጾች ስንቀራ ኢንሻአላህ በሚቀጥለው ፕሮግራም ደግሞ በሰፊው እነዚህን አህካሞችን እያነሳን አብረን እየተማማርን የምናሳልፍ ነው የሚሆነው። ወቅታችን ስላለቀ ያው ከዚህ በላይ መቀጠል አንችልም። አላህ Subhanahu Wa Ta'ala በሚቀጥለው ቀን የምንገናኝ አድርገን። هذا والله أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله.